الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
ውድ ቤተሰቦቼ እስቲ ከሉዲንና ተምኪንዬን እየተዋወቃችሁልኝ ኢንሻአላህ በሰፊ በቪዲዮ ይዣቸው እመጣለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድና ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? በእርግጠኝነት የዛሬው ዜና ለአንዳንድ አራጋቢ ሰዎች፣ ለአንዳንድ አክቲቪስቶች፣ ለአንዳንድ መጥፎ ዜና ሰበር ጅኒ ቁልቋሌ ለምትሉት አስደንጋጭ ዜና ብዬዋለሁ ዛሬ። ሰላም ለሀገራችን። ለዩቲዩበሮች መጥፎ ዜና ነው። ለተከፋዮች አክቲቪስቶች መርዶ ነው። ለጦርነት ለሚናፍቁ ሰዎች መጥፎ ዜና ነው። የቱ የዛሬው ዜና። ለሰላም ወዳዱ ለኢትዮጵያ ሕዝብ ግን ፈጣሪ ይጨምርበት እንጂ ደስ የሚል ዜና ነው። እርስ በርስ መበላላት ይብቃን የሚያስብል ደስ የሚል እልል ያለ ዜና ነው። ከ2 ቀን በፊት መቀለ የነበሩት ዶክተር ደብረጽዮን ጋር ንግግር ያደረጉት የአፍሪካው ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ አንዳንድ ፊደል ነው የማነባው። አሸሌሽ እኔ ስሙ አይያዘኝም። ኦሉሴጎን፣ የአባት ስም ደግሞ ኦባሳንጆ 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 እንደዚህ ነገር ነው። ዛሬ ደግሞ ከዶክተር አብይ ጋር ተገናኝተዋል። ይህ ጅማሮ ነው ለመላው ሰላም ወዳዱ ኢትዮጵያ ሕዝብ ደስ የሚል ሲሆን አላህ ሆይ ጨምሮበት ሁለቱንም ስምምነት ሀገራችንን ያድርገው። ደግሞ ፋኖንም ይጨምርና ሰላም ያወርድልን። እኛ አማራ ህዝቦች ድጋሜ ጦርነት፣ ድጋሜ እልቅት፣ ድጋሜ የእናቶች ለቅሶ፣ ድጋሜ መፈናቀል እንዳያስከትል ይረዳል። አላህ ያደርግልን። አላህ የኢትዮጵያን ህዝቦች እና ሀገራችንን ይጠብቅልን። መሪዎቻችንም እንዲስማሙ ፈጣሪ ይርዳቸው። አላህ ይርዳቸው ማለት ነው። ያኔ ፈጣሪ አላህ ነው። እና ዛሬ እንግዲህ ደብረ ጽዮን እና ይሄ የአፍሪካው ቀንደኛ መሪ ገብተዋል። መቀሌ ነበሩ። ከዛ ደግሞ ከመቀሌ ወጥተው ደግሞ 2 ቀን ቆይታ ወዲህ ደግሞ ወደ አዲስ አበባ ወደ አብይ አህመድ ጋር። እኔ አብይ አህመድን ወላሂ ወላሂ እውነቴ ነው ናቸው። ስልጣን ሲወጡ በደንብ ነበር አሽቃብጥሁት። እንደዚህ ምዳሌ ምናምን አላሽቃብጥሁም። ሌሽ ምዳ የለኝም በዛን ሰዓት ሿሻ ነኝ። ግን በውስጤ በሆዴ ግን አሸሼ አሸሼ አብይ መጣ ከመሼ የሚለው ሙዚቃ ጋር እሱን አሁን ቢሰማውም አሸሼ አሸሼ አብይ መጣ ከመሼ አሸሼ በአሸሼ አብይ መጣ ሰነጋሼ ምናምን የሚለውን እሱ ዘፈን ሆኖ ሳለ እኔ ቀድሞ እነዛ ጉራጌ በእንግሊዝ water በአማርኛ ውሃ አብይን የነካ ሆዱ ይተርተር ሲል ቆይቶ በተቃራኒ ደግሞ እንግዲህ ለእናንተ ምንም የሚነገር ነገር የለም እና ለማንኛውም ዛሬ ደስ ብሎኛል። ደስ ይበላችሁ። ኢትዮጵያ ሰላም ትሁን። ኢትዮጵያን ሰላም አላህ ያድርግልን፣ ሰላም ያድርግልን። አራጋቢዎች ስለ ኢትዮጵያም ሆነ ስለማንም ባናራግብ ሌላ idea ዎች አሉ። ዩቲዩብም ሆነ እኮ ዩቲዩበሮች ወላሂ እንደውም ጦርነት ባይኖር በጣም የሚታይ ነገር አለ፣ የሚሰራ ነገር ማለት ነው። እሱን እንሰራለን ማለት ነው። ስለዚህ አገራችን ሰላም ያደርግልን። ትግሬንም፣ አማራንም፣ ኦሮሞንም፣ ወላይታውንም፣ ጋምቤላውንም፣ ጉራጌውንም፣ ስልጤውንም፣ ሀዲያውንም ሁሉንም በኢትዮጵያ ውስጥ አሉ የተባሉ ብሔር ብሔረሰቦችን በሙሉ አላህ ሰላም ያደርግልን፣ አንድ ያደርግልን እላለሁ። ይሄ ራሴ ምኞት ነው። እርግጠኛ ነኝ ሁላችሁም ይሄንን ምኞት እንደምትመኙት አምናለሁ ማለት ነው። እና ሰላሙን ያብዛልላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረግዎትን አይርሱ። እሺ በሉ የኢትዮጵያን ሰላም የምትናፍቁ ውድ ኢትዮጵያኖች like፣ share፣ subscribe አድርጉ ማለት ነው። በቃ የኢትዮጵያን ሰላም የምትፈልጉ ብቻ